የምትይኝ? ስንቴ ነው ጠርቼ የጠየቅኩሽ? እንለያይ እኮ ያልሽኝ አንቺ ነሽ እኮ አይደል? ከኔ ራቅ ያልሽኝ አንቺ ነሽ።
አንተ ማንንም እየጎተትክ እያመጣ ቤት ድረስ አንቺን አልጠራሁሽም።
ማንንም እንድትኝ አልፈልግም። ባጠሪኝም እኔን እያካተትሽ የመጣሁት እኔ ነኝ።
አልጠራሁሽም።
ማንንም እንድትኝ አልፈልግም። ለንግግርሽ አፍሽን እየቆጠብሽ ማን ስማለኝ አባት እናት ያውጡልኝ ፍቅር ብለሽ ጥሪኝ።
ማነሽ? ይቅርታ። ፍቅር።
ሰላም ታዳስ እንዴት ናችሁ ቤተሰብ? እኔ እግዚአብሔር ይመስገን። ከ background እንዳለው ዛሬ የፍቅረኞች ቀን የሚያከብሩን የተመለከተ ይሆናል። So ዛሬ እንዳየነው ቪዲዮ ከሆነ ብሩኬ ወደ ኢትዮጵያ ከዱባይ ገብቷል። እንኳን ደህና ገባ ወንድማችን። ከሀይሚም ጋር ተገናኝቷል። ሀይሚ ያለችበት ስሜት ላይ አሁን ላይ በደንብ ሰዎች ወይም ብሩኬም እንዲሁም ደግሞ እስሯ ያላችሁ ሰዎች እንድትረዷ ትፈልጋለሁ። በእሷ መንገድ ሁሉም ነገር ልክ ነች። በብሩኬም መንገድ ደግሞ በሱ አስተሳሰብ ልክ ነው። ምክንያቱም ሴት ልጅ ብዙ ኃላፊነት አለባት፣ ብዙም ጫና አለባት። ሀይሜ ማለት ደግሞ ራሷና ራሷን ከችግሮች ጋር የተጋፈጠች ሴት ነች። ሴቶች አብዛኞቻችሁ ጠንካራን ሴት ትታው አርያ እንድትሆናችሁ ይገባል ብዬ አስባለሁ። አያችሁ ሀይሜ አለመናገሯ ሂድልኝ ከስሬ ላይ አልፈልግም ያለችው ብሩኬን ዛሬ እሱ ደግሞ እኔ ልረዳሽ የምችለው እንዴት ነው አንቺ ችግሩን ካልነገርሽኝ አለ። በብሩኬን ቦታ ልክ ነው፣ በሀይሜ መንገድ ልክ ነች። So አንዳንድ ሰዎች ችግራችንን የሚረዱን እንዴት እንደው ታውቃላችሁ? በነገርናቸው ልክ ነው። አንዳንድ ሰዎች ደግሞ ልክ እንደ ሳይኮሎጂ በዝምታችን በመንገዳችን ማድረግ የፈለግነውን ነገር እስከምናደርግ ኦ ምንታረግ ፈልጋ ነው ምንድነውስ እያካሄደች ያለችው ብሎ ሳትነግሯቸው የሚረዱን ሰዎች አሉ። ከስንት አንዱ እንጂ ሁሉም ሰው አይደለም። ግን መረጋጋት ያስፈልጋል። እርግጠኛ ሆኜ የምነግራችሁ ብሩኬና ሀይሙ እንደ ድሯቸው ተመልሰው እነሱ ተደስተው ተመልካችንም የሚወዳቸውን የሚያከብራቸውን ሰው እንደሚያስደስቱ ባለሙሉ ተስፋ ነኝ። ምክንያቱም የሰው ልጅ ይጋጫል፣ የሰው ልጅ በይቅርታ ደግሞ አንድ ይሆናል ብዬ አምናለሁ ማለት ነው። ዛሬም ላይ አሁን ስሜታዊ ሆና ሀይሚ ብሩኬን ውጣልኝ ስትመጣም ድንገት ስትሄድም ድንገት ብላለች። ችግሩን እንደኛው በቪዲዮ ሲያየው ግራ ሲገባው ነው ወደ ሀገር ቤት ገብቶ አሁንም እንድታስረዳው እየጠየቃት ነው። እሷ ደግሞ ስትመጣ ለምን አልነገርከኝም፣ ስትሄድስ ለምን አልነገርከኝም ነው። አለመነጋገር ነው። በነገራችን ላይ ቁጭ ብለን ሳንነጋገር ስንቀር ችግሮቹ እየሰፉ ይሄዳሉ። አሁን ደግሞ ችግሮቹ እንደሚቀረፉ ባለሙሉ ተስፋ ነኝ። ሀይሚ ወደ ጤናሽ ተመልሰሽ ደስታሽ ተመልሶ እንደ ድሮሽ የድሮሽን ሀይሚ prank ስታደርጊ ስትቀብጪ ማየት ነው የምንፈልገው። እውነት ለመናገር ብዙ ጭንቀት ውስጥ ነች አሁን ሀይሚ ያለችው። ምክንያቱም በሀይሚ ቦታ ስትሆኑ ነው ሊገባችሁ የሚችሉ። በተለይ ሴት ልጅ ብዙ ጫና እንዳለባት ሁላችንም እናውቃለን እና ትምህርቷን እስከማቋረጥ ድረስ ትታ አስባችኋል። ሀሳብ ራሱ ከምንም በላይ ህመም ይሆናል። So ችግሮቹ ይፈታሉ። አሁን ብሩኬም ገብቷል፣ ሁሉም ነገር ይስተካከላል። ግን አንዳንድ ለሚያልፍ ቀን የማያልፍ ቃላቶች የምትናገሩ ሰዎች ተቀጠቡ። ምክንያቱም ባላየነው እኛ ምንም ባልገባን ልክ የ30 ደቂቃ የ20 ደቂቃ ባየነው ልንፈርድ አንሞክር። ሀይሜን እግዚአብሔር ይማርሽ፣ አይዞሽ፣ በርቺ፣ ጠንካራ ጎበዝ ሴት ነሽ ብሎ ማበረታታት፣ ብሩኬን ደግሞ ተጎኗ ሁን፣ ለመረዳት ሞክር፣ ትዕግስት እንዲኖርህ ብለን መምከር ነው። ሁለቱም ጋር ትክክል ናቸው። አንድ ሰው በራሱ መንገድ ሁልጊዜም ትክክል ነው። እኛ ሰዎች አብዛኞቻችን ቶሎ እንቸኩላለን፣ ቶሎ ነገሮችን ለመጨረስ እንሞክራለን፣ ቶሎ መስማት እንፈልጋለን፣ ቶሎ ደግሞ ችግሩን ፈተን በአንድ ጊዜ ሁሉንም መዝጋት የምንፈልግ ሰዎች አለን። So ሁሉም ነገር ጊዜ ያስፈልገዋል። እውነት ለመናገር ግን ብሩኬ ሀይሜ ጋር በመሄዱ ደስ ብሎኛል፣ እግዚአብሔር ይመስገን።
So ሌላው ደግሞ ዛሬ ላይ በጣም የሚገርመኝ ነገር ለምንድን ነው ግን ሩታ በጣም መረጋጋት ያንስሻል? ቤትሽ አዎ ያንቺ ነው፣ አብርሽ ባልሽ ነው፣ አዎ ትዳርሽ አንቺ ነው። ግን ስትወጭም ተቤትሽ ድንገት ወጣሽ፣ ስትገቢም ድንገት ገባሽ። ሁሉ ነገር ድንገት ድንገት ድንገት። ለምንድን ነው በጣም በቃ stress ይዞሻል ብዬ ነው ማስበው ሩታ ማለት ነው። በደንብ አይንሽንም ግለጪ፣ ጆሮሽንም ክፈቺ። ምክንያቱም ትዳር እንደዛ አይደለም። ተረጋጊ እንዴ። ፍቅርን አንቺ አታውቂያትም እንዴ? ማንንም ሰው እየጎት ማንም አይደለችም እኮ ባታውቂያት እንኳን ሰው ነች። ለዛውም ፍቅር የአብርሽ የልጅነቱ ፍቅረኛ ማነሽ እኮ አይባልም። ይሄ የሰው የመናቅ ጥግ ነው። መጣች ባልሽ ይዟት እስከመጣ ድረስ ባልሽን የምትወጁ የምታከብሪው ብትሆኝ እንኳን እንደምንም እያረሽ እየተከሽ ድብን ርር እያልሽ በውስጥሽ በትዕግስት ባልሽ ይዟት እስከመጣ ድረስ ፍቅርን ማንንም ይዘህ እየጎተክ አትይም ነበረ። ምን ፈልጋ እንደመጣች ምን ልትልሽ እንደፈለገች እሷን ለምንድን ነው መስፋት ዝግጅቱ ያልሆንሽው? ያዙኝ ነው ልቀቁኝ ነው። ሩታ እንደዚህ እስከ መቼ ድረስ እያልሽ ነው የምትቀጥይ? እስከ መቼ? የዛሬውን ህይወትሽን እኮ አይደለም የምታየው፣ ለነገም ህይወትሽ ለጤናሽ ለምንድን ነው የማታስቢው ሩታ? ፍቅር ለምን እናንተ ቤት መጣች? ተረጋግተሽ እኮ ማወቅ የምትፈልጊውን ነገር በደንብ በትዕግስት ማወቅ ትችይ ነበር። ብልጥና ብልጥ ብትሆኝ በተለይ ማለት ነው። ትዕግስትና ብልጥ ሰው ብትሆኝ ምን እንዳስፈለጋት ምን መሆን እንደምትፈልግ ራሱ መረዳት ትችይ ነበር። ማንንም እያልሽ እንደማታውቂያት የሰው ልጅ ግን ማለት ነው። አሁን አሁን ሳስበው የሰው ልጅ ማለት ነው ከእንስሳ አንሻልም። ለምንድን ነው ለምን አስተሳሰባችን ለምንድን ነው እንደዚህ የወረደው? ፍቅር አይደለችም ጥፋተኛው አሩታ አብርሽ ነው። መናገርም መውቀስም መጣላትም መደባደብም ካለብሽ ከውዱ ባለቤትሽ ጋር ከአብርሽ ጋር ነው። ገብቶሻል? መጣላት ያለብሽ። ስለዚህ ተረጋጊ ይላለሁኝ ማለት ነው። ማነሽ ማንንም እንዴት አንቺ ባልሽን ያላከበርሽ ሰዎችን ያላከበርሽ ሌላ ሰዎች እኮ ሩታ ከቤት የለችም፣ ሩታና ፍቅር ሲገናኙ ይደባደባሉ ምናምን እያልክ አብርሽ ግን ለምን አንዱን አትመርጥም? አንዱን መምረጥ እኮ አለብህ። ሩታንም ፍቅርንም እየጎዳሃቸው ነው። ምክንያቱም ዛሬህን አትይ፣ ነገህን አስብ።